በጣም ያሳዘነኝ የዚህን ግድብ መሳካት ሌሎቹ እንኳን ደስ አላችሁ ይሉናል ብለን የምንጠብቃቸው ሰዎች፣ ደስታው ላይ ተገኙ ተብለው የተጋበዙ ሰዎች ጥላቻቸው። ሰው ደግሞ እኮ ሲመቀኝ መቼም እሱማ የእናት ልጅም እኮ የሆነ ነገር መኪና ሲገዛ ጫማ ሲቀይር እኮ የሚቀና ሰው አለ፣ አላህ ይሻበት እና ሊቀና ይችላል። ውስጡን ቀና፣ ግን በይፋ የመጨረሻ ዛሬ ኹጥባ ላይ እንዳነሰው ያስገደኝ ምን እንደሆነ ታውቃላችሁ? ሸኾችም አብረው ተካተቱ። አንቱ የምንላቸው ሸኾች ሳይቀሩ በውሃ ጉዳይ አንስተው በዚህ በግድቡ ጉዳይ ኹጥባ ኸጠቡበት፣ ሙሐደራ ሰጡ። ደነገጥኩኝ ወላሂ። እህ የአክስትህ ልጅ ስለሆነ ነው እንዴ አጠጣና ልቀቅለት የምትለው አላቸው ነቢና ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጡ። ምክንያቱም ከአንድ ሙስሊም ነቢዩ ጋር የነቢዩ ውሳኔ እየተሰጠ እንዲህ ሊባል አይገባው። ደግሞ ፍርዱ ደግሞ ፍርድ ገምድል ነበር እና ሳያጠጣ ሊለቅልህ ነው የምትፈልገው? የእኛ ውሃ የአባይ ውሃ ጎርፍ በላን ሲሉ ነው የምንሰማው። እንዴት ነው ይሄ እኛ ባይታገድ ኑሮ እንዴት ነበር የምትሆኑት? እኛ ይሄ ሁለተኛ ነው ምናምን እየሞላን ነበር። እየሞላን እንኳን መቋቋም ያልቻላችሁት ውሃ ለምንድን ነው? በአንድ ጊዜ ተቀየሩ። አይ የእናንተ እኮ ለቃችሁት ሊሆን ይችላል ሰብሮ የገባው አለኝ አንዱ። እንዴ እኛ ለእናንተ ለማስበላት ብለን ነው እንዴ የምንለቀው?
Subscribe በማድረግ ቤተሰብ ይሁኑ።
الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين ونصلي ونسلم على أشرف الأنبياء والمرسلين سيدنا محمد وآله الطيبين وصحابته الغر الميامين ومن تبعهم بإحسان إلى يوم الدين أما بعد። የተከበራችሁ ሙስሊሞች፣ የተከበራችሁ ወንድሞች እህቶች፣ ዛሬ ከእናንተ ጋር በአራት ጉዳዮች ዙሪያ ማውራት ፈለግኩኝ። አራቱም ጉዳዮች አስፈላጊዎች ናቸው። ሁለቱ የኢትዮጵያውያን እንዲሁም ኢትዮጵያውያንን ለሚወዱ ሰዎች የሚያስደስቱ ጉዳዮች ናቸው። ለእናንተም መንገድ ለቀባሪ ማርዳት ነው። ግን ስንመካከርበት እንዲህ ስንወያይበት የበለጠ ውስጣችን ላይ ሰርጾ የበለጠ እንድንጨነቅበት እንድናስብበት ስለሚያደርገን ነው። እነዚህ ሁለቱ ጉዳዮች አንደኛው የኢትዮጵያ ሙስሊሞች ኢስላም ወደዚህ ሀገር ከገባበት ከረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ጊዜ ጀምሮ እስካሁን ድረስ ታይቶ የማይታወቅ አንድነት፣ ትብብር፣ ምክክር በኢስላም ጉዳይ ላይ ጭንቀት የታየበትና ወሊላህ አልሐምድ መጨረሻው ያማረበት ሰሞን በመሆኑ እንኳን ደስ አላችሁ፣ እንኳን ደስ አለን። ሁላችንም አልሐምዱሊላህ ረቢል ዓለሚን ልንል ይገባል። እሱ ምንድን ነው? የኢትዮጵያ ሙስሊሞችን የሚመራ ችግራቸውን አንድ ላይ አጣጥሞ አዋህዶ የሚመለከተው ጉዳይ ላይ ማድረስ የሚችል፣ በኢትዮጵያ ሙስሊሞች ስም ማውራት የሚችል፣ በኢትዮጵያ ሙስሊሞች ስም መነጋገር፣ መመካከር፣ መከራከር ካስፈለገ የሚችል ከመስጂድ አንስቶ እስከ ፌዴራል አገሪቱን የሚወክሉ ሙስሊሞች እስከ መምረጥ ድረስ የደረስንበት ሰሞን ነበር። ይህንን በምን መዝገብ እንደምትመዘግቡት የራሳችሁ ታውቃላችሁ። በምን አይነት እንክብካቤ እንደምትጠብቁት እናንተ ታውቃላችሁ። ሙስሊሙ እኛ እንደው ዘንድሮ ሙስሊሙ ነቅቷል፣ የእስላም ጉዳይ አሳስቦታል፣ ይሰራል፣ ይጨነቃል ብለን አስበን ከ5 ሚሊዮን እስከ 7 ሚሊዮን ከተሳተፈ በጣም ጥሩ ነው ብለን ነበር የተጨነቀው። ስንት እንደተሳተፈ ታውቃላችሁ? 13 ሚሊዮን ከዚያም በላይ 13 ሚሊዮን ሙስሊም ይሄ ድርጅት የእኔ ድርጅት ነው ብሎ የተሳተፈ ሙስሊም አለን። በጣም ነው የኢትዮጵያን ሙስሊም እናመሰግነው። በጣም ነው የምናመሰግናችሁ። በጣም ደስ ብሎናል። ደስ ይበላችሁ። ግን ውለታው የደስታው በቃል ዝም ብሎ አልሐምዱሊላህ ብቻ ብሎ ማለት አይደለም። በያላችሁበት ከመስጂድ ጀምራችሁ እስከ መጨረሻው ፌዴራል ያለው መጅሊስ የኔ ነው ብላችሁ፣ እኔ ለዚህ ጉዳይ ምን እችላለሁ ብላችሁ ሁላችሁም አስተዋጽኦ አድርጉ። ጠብቁት። ሰው ቤት ሰርቶ በሩን ከፋፍቶ ለጠላት ከሰጠው እኮ ቤቱ ይበላሻል። ፋብሪካ ከፍቶ የማይከታተለው ከሆነ ይበላሻል፣ ይከስራል። የኢትዮጵያ እስልምና ጉዳዮች ከመስጂድ እስከ ፌዴራል ድረስ አማና ኡልቅየት አላ ዓቲቂኩም፣ በላያችሁ ላይ የተሸከማችሁት ትልቅ ኃላፊነት ነው። ኃላፊነቱን የምርጫውን ተወጥታችኋል። የመንከባከብ፣ የመደገፍ፣ የመከታተል ግን እናንተ ኃላፊነት ነው። ከድርጅቱ መጠቀምን መቻል አለባችሁ። ከድርጅቱ እናንተን የሚመለከት የአካባቢ መስጂድ፣ የአካባቢ ትምህርት ቤት፣ የአካባቢ ኸላዊ፣ ሌሎችም ጉዳዮች በሙሉ ይሄ ቤት ነው ተጠሪው፣ እዚህ ቤት ጋር ነው ሁናችሁ ልትሰሩ የሚገባው። ይሄ በጣም ደስ ይላል አይደል? አልሐምዱሊላህ ረቢል ዓለሚን። ሁለተኛው ደስ ያለን ደግሞ የአባይ ግድብ፣ የተሃድሶ ግድቡ የኢትዮጵያን ሕዝብ በጣም ነው የተፈታተነው። ታውቃላችሁ። ከትንሽ እስከ ትልቅ፣ ሀብታም ድሃ ሳይለይ፣ ሴት ወንድ ሳይል፣ የትኛውም ብሔር ሳይለይበት የኛ ነው ብሎ ህዝቡ የሰራው ፕሮጀክት እኔ እስከማውቀው ድረስ ለመጀመሪያ ጊዜ ይሄ ፕሮጀክት ነው። አያልቅም። ይሄ እንዴት ነው የምትጨርሱት? አንዳንዱ እንዲህ ሆነ፣ አንዳንዱ ተሰርቶበታል። ያልተወራ አሉባልታ የለም። አልሐምዱሊላህ በየትም ብሎ ከየትም ብሎ አልቆ ተከፍቶ የኢትዮጵያ ሕዝብ በደስታ ላይ ነው ያለው። እናንተም ታውቃላችሁ። እንኳን ደስ አለን። ይሄንን ቤት በጣም እናመሰግናለን። ግን የኢትዮጵያ ሕዝብ ሌሎች ሀገሮችን እንደምናያቸው ከኛ ሀገሮች በጣም በኋላ የነበሩ፣ ኢትዮጵያ እኮ ሀያላን ሀገሮች ውስጥ የነበረችው በነቢዩ ጊዜ ነው እኮ ዓለይሂ ሰላቱ ወሰላም። ሮም፣ ፋሪስ ተብሎ የሀበሻ ነበር እኮ የሚባለው። ከሁለቱ ትላላቅ ሀገሮች ቀጥላ ኢትዮጵያ ነበር የምትነሳው። ረሱል ዓለይሂ ሰላቱ ወሰላም ደብዳቤ ሲልኩ ለሀበሻው ንጉሥ አብረው ነው የላኩላቸው ለዓለም ነገሥታት። እንዲያውም ታማኙ ንጉሥ ብቸኛው ተብሎ ኢትዮጵያ ነው ቤተሰቦቼን ቀን እስከሚያልፍ አስጠጋልኝ ብለው የላኩት። ያንን ከኋላኛ ከኛ በኋላ የተመሰረቱ ሀገሮች፣ ከኛ በኋላ የመጡ፣ ከተለያዩ ሀገሮች ተገነጣጥለው የተቀመጡ እንኳን የት ደርሰዋል በዱንያ? እኛ ጋር እኮ አሁንም ውሃ ይቆራረጣል፣ መብራት ይቆራረጣል አይደል? እኔ የሳዑዲ አረቢያ ስንት ጊዜ ተቀምጫለሁ። መብራት ጠፋ የተባለበት ቀን ሰምቼ አላውቅም። መብራት ምን ብሎ ይጠፋል? ስለዚህ ኢትዮጵያ ይሄ ጅምር በጣም የሚያስደስት ጅምር ነው። አሁንም ድር ቢተባበር አንበሳ ያስር ማለት ምሳሌው የሰራው የኢትዮጵያው ምሳሌ እዚህ ግድብ ላይ ነው የሰራውና ሁላችንም አንዳንዱ የፖለቲካ ድጋፍ መስሎት የምናምን ድጋፍ መስሎት ያለ፣ ይሄ ፖለቲካ እኮ አይደለም። መብራት ማግኘት ፖለቲካ ነው እንዴ? የሆነ የፓርቲው አባል ብቻ ነው እንዴ መብራት የሚያገኘው? ማን ነው እንደዚህ ያለው? ስለዚህ እንደዚህ ያሉ ነገሮችን አብሮ ማሳካት ይለመድ። ሁለተኛው ክፍል በጣም የሚያሳዝኑ ሁለት ነገሮችን ነው ማውሳት የፈለግኩት። አንደኛው በጣም ያሳዘነኝ የዚህን ግድብ መሳካት ሌሎቹ እንኳን ደስ አላችሁ ይሉናል ብለን የምንጠብቃቸው ሰዎች፣ ደስታው ላይ ተገኙ ተብለው የተጋበዙ ሰዎች ጥላቻቸው። ሰው ደግሞ እኮ ሲመቀኝ መቼም እሱማ የእናት ልጅም እኮ የሆነ ነገር መኪና ሲገዛ ጫማ ሲቀይር እኮ የሚቀና ሰው አለ። አላህ ይሻበት እና ሊቀና ይችላል። ውስጡን ቀና፣ ግን በይፋ የመጨረሻ ዛሬ ኹጥባ ላይ እንዳነሳው ያስገደኝ እንደው ታውቃላችሁ፣ ሸኾችም አብረው ተካተቱ። የምናውቃቸው ሸኾች አንቱ የምንላቸው ሸኾች ሳይቀሩ በውሃ ጉዳይ አንስተው በዚህ በግድቡ ጉዳይ ኹጥባ ኸጠቡበት፣ ሙሐደራ ሰጡ። ደነገጥኩኝ ወላሂ። እኔ ነኝ የተሳሳትኩት? ምንድን ነው ችግሩ? እውነት ይሄ ማስረጃ የሌለው ሆኖ ነው ኢስላም አላስተማረም? ስለዚህ ግልጽ ሐዲስ እኮ ነው፣ ሙተፈቅ ዐለይህ እኮ ነው። ዝም ብሎ ተፈትሾ ከጫካ የሚመጣ ሐዲስ እኮ አይደለም። ቡኻሪ ሙስሊም የዘገቡት የአብዱላህ ብን ዙበይር ሐዲስ እኮ አለ። አብዱላህ ብን ዙበይር አባት የዙበይር ብኑ ልዓዋምና አንድ አንሳሪ የመዲና ሰው ጉረቤት ነበሩ በአትክልቶቻቸው። ውሃዋ የምትመጣዋ ጉድጓዷ ያለችው ከዙበይር በኩል ናት። ቦይ አለ። ይህ በዚህ ቦይ ነው የሚያልፈው። የዙበይር እዚህ ነው ያለው፣ የአንሳሪው እዚህ ነው ያለው። ከዚህ ሲመጣ ይሄ ሰውዬ ምን አላቸው? የዙበይርን አትንካ፣ አትያዝብኝ፣ ልቀቅ፣ እኔ ጋ ይምጣ በቀጥታ አለ። ወደ ዙበይር አትክልት እንዲገባ ካልተከፈተለት ዝም ብሎ ነው የሚወርደው። አይ አይሆንም አሉ ዙበይር። እስቲ ነቢዩን እናናግራቸው ዓለይሂ ሰላቱ ወሰላም። ነቢዩ ጋር ሲሄዱ ነገሯቸው። ዙበይር አጠጣና ልቀቅለት አሏቸው። ይሄ ሰውዬ አልቻለም። አሀ የአክስትህ ልጅ ስለሆነ ነው እንዴ አጠጣና ልቀቅለት የምትለው አላቸው ነቢና ዓለይሂ ሰላቱ ወሰላም። ወላሂ ሐዲስ ነው ይሄ ሐዲስ ሰሒህ ነው። ደግሞ እኔ የቀራሁት ስለ ግድብ ምናምን ከማወቄ ከመስማቴ በፊት ነው። የዛሬ 40 ዓመት ነው ሐዲሱን የቀራሁት። አንካነ እብነ ዐመቲክ የአክስትህ ልጅ ስለሆነ አጠጣና ልቀቅ አልከው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጡ። ምክንያቱም ከአንድ ሙስሊም ነቢዩ ጋር የነቢዩ ውሳኔ እየተሰጠ እንዲህ ሊባል አይገባው። ደግሞ ፍርዱ ደግሞ ፍርድ ገምድል ነበር እና ሳያጠጣ ሊለቅልህ ነው የምትፈልገው? ነቢ ሰለላሁ ዐለይሂ ወሰለም ተቆጡ። ቢቆጡም ያው እኛ ተቆጥተን ውሳኔ እንዳንሰጥ ተከልክለናል። የትኛውም ቃዲ ከነቢዩ ሌላ ያለ ሰው ተቆጥቶ ውሳኔ እንዳይሰጥ ተከልክሏል። ነቢዩ ግን ቢቆጡም ያችን ቦታዋን ስለማይለቁ ፊታቸው ለወጥ አለ ተቆዩ፣ ተቀየሙት። በል ዙበይር አጠጣና ውሃው የአትክልቶችን እግር ሞላ እስከሚያደርግ ድረስም ቆጥረህ ልቀቅ አሉት። ምን አገኘ ሰውየው? ሳታጠጣ ልቀቅ አሉት፣ ጨምር አሉት። እንዲያውም ዘለል እስከሚል ውሃው ብቻ ነው መሬቱ እስከሚያረጥበው ሳይሆን ውሃው ይቁም እስከሚቆም ድረስ አቆያሉ። ይሄ የትንሽ ቦዬ ጉዳይ ነው። ምናልባትም እኮ ዙበይር እያጠጣ ውሃው ሊያልቅ ይችላል። ነቢይ ለማን መስጠታቸው ነው? ለዙበይር። ታዲያ ይሄ እየደረቀ እዚህና ይባላል፣ አጠገቡ ይቆፍራል ይላል። የእኛ ውሃ የአባይ ውሃ ጎርፍ በላን ሲሉ ነው የምንሰማው። እየተሞላ እያለ መሀል ላይ እያለ መሻይኾች ጋር እገናኝ ነበር፣ መስሮችም ሱዳኖችም አገኛቸው ነበር እና ይሉኛል፣ ውሃ ልትከለክሉን፣ ውሃ ልታስጠሙን እየቀለዱም ቢሆን ይላሉ። አንድ ቀን ሱዳን ሰብሮ ገብቶ ብዙ ህዝብ አለቀ፣ ብዙ መንደር ውሃ ገባበት ብሎ ዜና አወራ ጋዜጣ እና እነሱም ያወራሉ፣ ሱዳኒም መስሮችም ነበሩ። በኋላ እኔ ትዝ አለኝ፣ እንዴት ነው ይሄ እኛ ባይታገድ ኑሮ እንዴት ነበር የምትሆኑት? እኛ ይሄ ሁለተኛ ነው ምናምን እየሞላን ነበር። እየሞላን እንኳን መቋቋም ያልቻላችሁት ውሃ ለምንድን ነው? በአንድ ጊዜ ተቀየሩ። አይ የእናንተ እኮ ለቃችሁት ሊሆን ይችላል ሰብሮ የገባው አለኝ አንዱ። እንዴ እኛ ለእናንተ ለማስበላት ብለን ነው እንዴ የምንለቀው? እና የመጨረሻ ስህተት ነው። አንዳንድ ጊዜ አንዳንዶቹ ይላሉ እኮ እንዴ የሙስሊም ሀገሮች አይደሉ እንዴ? እውነት ነው እንዴ እኛ ሙስሊም አይደለንም እንዴ? ደግሞ መብላት መጠጣት ለሙስሊም ብቻ ነው እንዴ? ነቢዩላህ ኢብራሂም ዱዓ አደረጉ። ነቢዩላህ ኢብራሂም ዘሮችን መሪዎች አድርግልኝ ሲሉት አላህ አይ መን አመነ ሚንሁም አላቸው። ያመኑትን አመኑትን እሺ እሺ ብለው በሌላ ደግሞ ዱዓ ሲለምኑት ወርዙቅ አህለሁ መን አመነ አሉ። እሳቸው ደግሞ ለአማኞቹ ብቻ አብላልኝ ሲሉ ወመን ከፈር አላቸው አላህ። እንዴ ውሃ ማጠጣት ምግብ ማብላትማ ለአማኙም ለማያምነውም አበላለሁ አጠጣለሁኝ አለ አላህ። የኢትዮጵያ ሕዝብ ይሄ ውሃ አያስፈልገውም ብሎ መናገር ዓቅል ይፈቅዳል ወይ? ሌላውን ሸርዕ ተወው፣ እስላምን አላህን ዓቅላችሁ እንኳን እንዴት ፈቀደላችሁ ነው የምንለው። ስለዚህ አንዳንድ ጊዜ በጣም ውሸት ሲደጋገም እንደ እውነት ሊታይ ስለሚችል ሙስሊሙ ማህበረሰብ በዚህ ጉዳይ ላይ መልካም ግንዛቤ ሊኖረው ይገባል። መስሮቹ እየተራቡ እየተጠሙ፣ ሱዳን እየተራበ እየተጠማ ኢትዮጵያ ይዝናና ማለት አይደለም። በቂ ነው ውሃው የሚሉት እንግዲህ ከ100 ዓመት በኋላ ከደረቀ ነው። لله وما من دابة في الأرض إلا على الله رزقها። ድርቅ ተፈለገ ታዲያ የእኛ ግድብስ ባይኖር ድርቁ ከደረቀ ደረቀ እኮ ነው የሚሆነው። ሁለተኛው በጣም ያሳዘነኝና ያሳመመኝ ዓለምን እንጠብቃለን፣ ከበላይ እኛ ነን የምንመራው፣ መመሪያ የምናወጣለት ለዓለም እኛ ነን የሚሉ ዓለምን እያመሱ ያሉ የኩፍር መሪዎች አሉ። ተረባርበው አንዲት እፍኝ በማትሞላ ሀገር ላይ ጉልበታቸውን እያሳዩ ሌላውም ህዝብ ዝም ብሎ ያያቸዋል። ወላ ተሕሰበነ አላህ ጋፊለን፣ አላህ እንዳልዘነጋ እናውቃለን። እኛን እየፈተነን ነው። እዚያው ገዛ ውስጥ ያሉትን ሙስሊሞች ወንድሞቻችን እየፈተናቸው ነው። አላህ ከሰዎች ተስፋ ቆርጠናል። ሰዎች መፍትሄ እንደማያመጡ አይተናል። 60 ዓመታቸው ነው። አሁን ያንተ ደርሷል። إني مغلوب فانتصر አሉ ኑሕ ዓለይሂ ሰላም። ኑህ ምን አሉ? አላህ እኔ እንግዲህ ተሸንፌያለሁ፣ ድልህን አምጣሉ። እኛም አሁን ተሸንፈናል። فانتصر يا رب العالمين። ዱዓ አድርጉ ሁላችሁም፣ ድረስላቸው፣ ድረስልን። እንግዲህ እኛም አብረን እየተቀጣን እኮ ነው ያለነው። አሁን ደግሞ ያለው ተጨባጩ ይሄ ሜዲያው የምትተኮሰዋ ጥይት የሚሞተው ሕፃን አንዱ ሳይቀር እያመጣ አብሮ የዓለም እስላሚ እየተሰቃየ እየተቃጠለ ነው ያለው። ስለዚህ አላህ ድሉን እንዲያመጣ ዱዓ እንድታደርጉ ብቻ ነው። ሌላ ምን አድርጉላለሁ? ምንም አቅም የለንማ። صلوا وسلموا على الهادي البشير والسراج المنير كما أمركم بذلك اللطيف الخبير، حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم، وبارك على محمد وآل محمد كما باركت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن الخلفاء الراشدين وعن أصحاب رسول الله أجمعين وعنا معهم بعفوك وكرمك يا أكرم الأكرمين ويا أرحم الراحمين. اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم انصر أهل غزة والمسلمين في كل مكان، اللهم انصرهم نصرا وأزرا يا رب العالمين. اللهم أرنا عجائب قدرتك في الصهيونية ومن تعاون معها يا رب العالمين. اللهم أيد الإسلام والمسلمين يا رب العالمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين.
Subscribe በማድረግ ቤተሰብ ይሁኑ።